አይ ሰው ማለት አስቸጋሪ ነው። እኛ ሰዎች ስንባል በጣም አስቸጋሪ ነን። የራሳችን ጥቅም ብቻ የምናይ ሰዎች ነን። ለምን እንደሆነ አይገባኝም። Hi hi ቤተሰብ፣ ሰላም ሰላም ሰላም። እኔ ሰላም ነኝ፣ እናንተ ሰላም ናችሁ ወይ? ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። አላችሁልኝ ወይ? ስራ፣ ጤና፣ ህይወት ሁሉ ሰላም ነው። በእኔም በኩል ሁሉ ሰላም ነው፣ አለሁላችሁ። እናንተ ሰላም እንደምትሆኑ ባለሙሉ ተስፋ ነኝ ውዶች። እና ዛሬ የመጣሁበት ዓላማ ምን መሰላችሁ? ያኔ ሰሞኑን በተፈጠረው ሚዲያ ላይ ባየነው ሰሞኑን በተፈጠረው ምክንያት ማለት ነው። እሱንን የተሰማኝን ስሜት ለመናገር ነኝ የመጣሁት። እና ሰው ስንባል አስቸጋሪ ነን። የራሳችን ጥቅም ብቻ ነው የምናየው። ስለ ሰው ምንም እየተረዳን አይደለም። አሁን ሰሞኑ የሚታየው ያለው ማለት ነው። እቺ የመጣችው ልጅ ትንሿ ልጅ፣ ትንሽ አይደለችም ለነገሩ ትልቅ ናት። ትንሽ ብትሆን እንደዚህ ነገር አታደርግም የነበረ፣ በስጦታ መልክ ብላ ያው የሰው ባል የቀማችው ማለት ነው። እሷ ስለ እሷ ሁኔታና ስለ እሷና ስለ ልጁ ስለ እሱ ነው ለማውራት የመጣሁት ማለት ነው። የተሰማኝን ስሜት ለመናገር። እና እኔ ብቻ ይሄ ነው ብለሽ ለመናገር በጣም የሚከብድ ነገር የሚዘገንን ነው። ስጦታ፣ አዎ ስጦታ ማንም ሰው ይሰጣል፣ ማንም ሰው ይቀባበላል። ልክ ነው። እያየንም ነው፣ እኛም ተቀብለናል። ሌሎችንም በሚዲያ ላይ እያየን ነው። ግን ስጦታ እነሱ ቢቀበሉም ተቀበሉ፣ አመሰገኑ፣ የሚያመሰግኑትን አመስግነው የሚያወሩትን አውርተው ተለያዩ፣ አለቀ። ከዚያ በሚፈልጉ ሰዓት ያው ይገናኛሉ፣ በእህት በወንድም ማለት ነው። እቺ ደግሞ ጭራሹን ስጦታ ብላ አመጣች። ያን ስጦታ እንዳመጣች በወዲያውኑ እሷም መሳም ጀመረች ማለት ነው። መሳም ጀመረች። ከሳመችውም ሲመችም ትሳም ይባል አንድን ሰው መጀመሪያ ለስጦታ ብለሽ መጥተሽ ሰላም ትይዋለሽ እንጂ መሳምን ምን አመጣው? እሺ ትሳመው ምንም አይደል ይባል ነው። እንደኔ እንደኔ ግን መሳምም የለበትም። ከዚያ በኋላ ያንን ስጦታ ከሰጠችው በኋላ ያው አድናቂው ነኝ አለች። አድንቃ አመስግና እሷም ወደ ቤቷ እሱም ወደ ቤቱ መሄድ አለበት ወላስ የለበትም? ነበረበት ወላ አልነበረበትም? እንደኔ ነበረበት። መገናኘትም ካለባቸው ሌላ ቀን ሻይ ቡና ማለት ከፈለጉ ሌላ ቀን አለ አይደለ ወይ? ከእሷ ከሚስቱ ጋር አብሮ ወይም ደግሞ ከቤት ከፈለገ ደግሞ ከቤት ደግሞ ከሚስቱ ጋር ተነጋግሮ መጥራት አለበት እንጂ እንደዚህ መጨማላለቅ የለባትም። እሷም ቢሆን በጣም ባለጌ ናት፣ እሱም ባለጌ ነው፣ እሷም ባለጌ ናት። እሱም ቢሆን ሚስቱ ደርሳ እያየ ዛሬ ነገ ትወልዳለች እየተባለ እያየ እየሰማ እያወቀ ልጅ እያለው ትዳር እያለው እያወቀ ተከትሏት እሷን ወጥቶ ሄደ። ለምን? ምን ሲባል ሲጀመር ያችስ ብትሆን ስጦታ ስጦታ ነው። ሰጠች። ከሰጠች በኋላ ስጦታ ማለት እስከ እነሱ ድረስ መረከብ ነው እንዴ? ያው ጠቅላ ይዛ ሄደች። ለምን? ለዚህ እንደው ትንሽ አታዝንም እንዴ? እሷ ሴት አይደለች? ሴት እኮ ናት። ግን እኮ አልመሰላትም እንጂ እኮ የዘራቸውን ነው የምታጭደው። አሁን በእሷ ቤት እንግዲህ እሷ ብልጥ ሆና ሞታ ነው። ያው እች ስለተያዘች ምንም አታደርገኝም ነው። ደግሞ እሷ እችኛዋ ምንም ባታደርጋት ፈጣሪ ደግሞ የሚያደርገውን ያደርጋል። እርግጠኛ ነኝ። የዘራ ነው ሁላችንም እናጭደው ሁላችንም። እኔ በእሷ ብቻ እየፈረድኩኝ አይደለም፣ በእሱ ብቻ እየፈረድኩኝ አይደለም። ሁለቱም ጥፋተኞች ናቸው፣ ሙሉ ለሙሉ ማለት ነው። ሁለቱም ጥፋተኞች ናቸው። ያም ከተቀበለ በኋላ ተቀብሎ ወደ ቤቱ እንጂ ድጋሚ እየመጣ እየተመላለሰ ይዟ ሲሄድ ሲመጣ መሆን የለበትም። ለምን? ይህ ትዳር አይደል እንዴ? ቃቃ ጨዋታ ነው እንዴ የያዙት? እሺ ለሰው አሁን ምንድን ነው የሚያስተምሩት? አሁን ይሄ ትምህርት ነው? ለሰው ይማራል። ከእነሱ ጋር ምን ነው የሚማረው? ሚስቱ እርጉዝ ሆናና ትዳር ሁለት ልጆች እያሉት የትዳሩን በትኖ ስለሄደ ነው። ይሄ ትምህርት ነው? ይሄ ትምህርት ብዬ እኔ አላስበውም። ትምህርትም አይደለም እንጂ ሲጀመር። አሁን እሺ እስኪ እሱ አሁን ልጆቹ ሲያድጉ ሲያዩት ምንድን ነው የሚሰማው? ሲጠይቁት መልስ አለው? በዛን ሰዓት እናቱን እንደዚህ አድርጎ ስለሄደ እነዚህ ልጆች እኮ ያድጋሉ። ሲያድጉ እኮ ይጠይቁታል። በዛን ሰዓት ጥያቄውን ይመልሳል ወላ አይመልስም? የሚመልሰው ምን ብሎ ነው የሚያስረዳው? አዎ እናታቸውን እኔ ትቼ ሌላ ሴት ስጦታ ስለሰጠችኝ ተከትዬ ሄድኩ ብሎ ነው የሚያወራቸው። ይህ ጥሩ አይደለም እኮ ለትውልድ። ይህ እኮ ቪዲዮ ነው፣ ይያዛል እኮ ይቀመጣል እኮ ተቀማጭ እኮ ነው። ደግሞ ቀን ደግሞ ኃላፊ ነው፣ ያልፋል።
አንቺስ ቢሆን ሴቷስ ቢሆን ትወልጃለሽ አይደለ? ስትወልጂ ለልጆችሽ ምንድን ነው የምታስተምሪው? ምንድን ነው የምታሳየው? ነውር አይደል እንዴ? ነውር እኮ ነው። ገና ወጣት ነሽ አንቺ፣ ብዙ ነገር ይጠበቅብሻል፣ ብዙ ነገር ትሰሪያለሽ። ለአንቺ ያለው ደግሞ ፈጣሪ ያመጣልሻል። አንቺ በሃይማኖትሽ ጸሎት አድርጊ፣ ጸልይ፣ አለቀ። ከዚያ ውጭ ሌላ ምንድን ነው ከሰው ወንድ ላይ ሄዶ መንጠልጠል በስጦታ አስመስሎ እንዴ? ይህማ ነገር አለው። ነገር ባይኖረው መቼም እርግጠኛ ነኝ እያየሽ አይንሽ እያየ የደረሰሽ ሴት አብረሻት እያየሻት ልጅ እያለው እያወቅሽ መቼም እንደዚያ ትንጠለጠይም ማለሽ ባታቂ ሳታቂ ነው ይባላል። እያወቅሽ እያየሽ አይንሽ እያየ ለምን ነገ የኔም ብሎ ዞር ብሎ ማየት የለም እንዴ? ለምን ነው ጭንቅላት የተፈጠረው? ጭንቅላት የተፈጠረው እኮ ያው ዞረን እንድናይ፣ እንድንገመግም፣ ጥሩን ጥሩ ነው ልንል፣ መጥፎ መጥፎ ነው ብለን ልንመልስ፣ መማር ያለብንን ልናስተምር ነው። ስህተታችን ልናርም ነው ጭንቅላታችን የተፈጠረው። ይህ እኮ ያው ዙሮ ዙሮ እኮ እንደ ሰው እንደ ከብት ሆነ ማለት ነው። ከብቶች አሁን ከብት እንኳን አሁን ተይ ሲሏት አሁን እህል ሊበሉ ሲሄዱ ነይ ብለው ሲጠሯቸው ስማቸውን ያውቃሉ፣ ይመለሳሉ። አሁን አንቺም እንደሱ ነው የሆንሽው እኮ፣ ያው ከከብቱ ምንም የተለየሽው ነገር የለሽም። እቺ ልጅ ብቻዋን እየሆነች እያየሽ ምን እያልሽ ባሏን ይዘሽ ሄድሽ። ያም አልበቃ ብሎ ደግሞ በበቀደም ደግሞ መተሽ ደግሞ አምባጓሮዬ አልሽ። አልወጣም አልወጣም አልገባም። ምንድን ነው? የሰው ቤት እኮ ነው ያለ የመጣሽው እንዴ? ቢያንስ ጥፋትሽን ማመን አለብሽ። አደረግሽ። ካደረግሽ በኋላ ደግሞ ድጋሚ እሱን ወስድሻል አይደለ? ምን ልትሰሪ ወደ ቤቷ ትመለሻለሽ? ከቤቷ ምን ያስቀመጥሽው ነገር አለ? የተጠራ እሱ ነው። እሱ ከተጠራ ይምጣ። ከፈለግሽ ደግሞ ውጭ ጠብቂው። ያው አለቅህም ብለሽ የለ ተጣብቀሽ ዘለኝ ነው አልሻ አዝሎሻል። ግን አዝሎ ከዚያ እስከዚያ ድረስ ከቤትሽ እስከ በሩ ድረስ ያምጣሽ እና ከበሩ ሲያደርስ ያስቀምጥሽ። እሱም ጉዳዩን ጨርሶ ሲወጣ ይዘሽ ትሄጃለሽ። ግን ለጊዜው ነው እንጂ መስሎሽ ነው። የስራሽን አታጭም። እሺ አሁን እሱስ መጣ ወደ ቤቱ። ወደ ቤቱ ሲመጣ አንቺ ምንድን ነው የምትሆኚው? ምን ነው መሆን ያለብሽ? ማን ነው የሚያገባሽ? የሚያገባሽ ሰው አይታዘብሽም፣ አያውቅም። ነውር ነው የእውነት በጣም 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 ነውር ነው። እንደ ሰውኛ፣ እንደ ሴት ሳይሆን እንደ ሰውኛ ስታስቢ አይምሮ ካለሽ በጣም ነውር ነው። ይቅርታ ብለሽ መተሽ ከእግሯ ደፍተሽ ይቅር በይኝ ብለሽ ወደ ቤቷ መተሽ አስተካክለሽ ተመለሽ ወደ ቤትሽ። ባሏን መልሽላት። ይዘሽ አትጎትችው። አይ እኔ አልፈልግህም ሂድ ብለሽ አባርሪው። በቃ ያ ነው ጥሩነቱ። ለአንቺ ደግሞ ያለውን ደግሞ ፈጣሪ ያመጣልሻል፣ የተስተካከለውን ያመጣልሻል። ለምን አንቺ አትንጠልጠይ። አንተስ ቢሆን የእውነት እኔ ሚዲያ ላይ ሳይህ በጣም ጥሩ ሰው ነው የምትመስለኝ የነበርከው። አንደኛ ሃይማኖት ያለህ ነገር ትመስለኛለህ። አነጋገርህ ምን ስናየው በጣም ጥሩ ሰው ነው የምትመስለኝ ነበር። አሁን ግን ወርደን የተገኘ ወርደህ ታውቃለህ፣ ከፎቅ ወደ ምድር ነው የተወረወርከው። የእውነት እኔ አንተን እንደዚህም አልጠብቅህም የነበረ እና አንተ ብቻም አይደለም ሌሎችም አሉ እኮ፣ ያው ሚዲያ ላይ ስላልወጡ ነው እንጂ፣ እነዚህ ሚዲያ ላይ ስለወጣች ነው እና ስለወጣ ነው እንጂ ሌሎችም አሉ እኮ በየቤቱ በየሰፈሩ በየጉራጉሩ የተደበቁ አሉ። እና የሰው ቤት አታፍርሱ፣ የራሳችሁን ቤት አገንቡ። አሁን ባታገቡ ቆይታችሁ ታገባላችሁ። ፈጣሪ ባለው ሰዓት ታገባላችሁ። ምንድን ነው ችግሩ? ከሰው ባል ከመንጠልጠል ቆሞ መቅረት አይሻልም እንዴ? ለምን? ይህ እኮ በምድርም ያስጠይቃችኋል፣ በፈጣሪ ፊትም ያስጠይቃችኋል። አሁን እቺ ልጅ እርጉዝ ናት፣ እያለቀሰች ነው። አሁን የዚች ልጅ እንባ የት እንደሚሄድ ታውቃላችሁ? ወደ ላይ ነው የሚወጣ እንጂ ወደ ታች አይወርድም። የእናንተ እንባ ካልሆነ በስተቀር ወደ ታች የሚወርደው እና ጥሩ አይደለም። አንቺ እህቴ ተመለሽ፣ ወደ ልቦናሽ ተመለሽ ነው የምልሽ። ሌሎችም ሴቶችን ብትሆኑ ተው፣ የራሳችሁን ብቻ ያዙ። ወደ ሰው ወንድ አትንጠልጠሉ። ወንዶችም ቢሆን ደግሞ ወደ ሰው ሴት አትንጠልጠሉ። ለምን ከቤት ያለቻችሁስ ያው እኮ ነው። ምንም የሚቀየር ነገር እኮ የለውም። ያው ነው የሚቀየረው። ምንድን ነው እንግዲህ ትልቅ ከሆነች ወጣት ትሆናለች፣ ወጣት ከሆነች ትልቅ ሰው ትሆናለች። መልኳ፣ አስተሳሰቧ ካልሆነ በስተቀር የሚቀየረው ሌላው ነገር ሁሉም ያው ነው። ሴት ነው፣ ሴት ነው፣ አንድ ነው።
ፈጣሪ ሲፈጥረን። ይሄ ወንዱም ነው ወንድ ነው ወንድ ነው ፈጣሪ ሲፈጥረው። ስለዚህ የሚለይ ነገር ምንም ነገር የለም። የሚለየው ምንድን ነው? ሀሳባችን፣ መልካችን ብቻ ይለያል። ከዚያ ውጭ ምንም የሚለይ ነገር የለውም። እና ለሁላችንም ልቦና ይስጠን። ከኔ ጀምሮ ደግ ደጉ ነገር እናስብ። የሰውን መውደቅ አንመኝ። ለምን የሰውን ትዳር አናፍርስ? ሲሆን እንገነባለን። ካልሆነ ደግሞ አርፋችሁ ቁጭ በሉ፣ ቁጭ እንበል። የሰው ትዳር አንበጥብጥ፣ የሰው ልጅ አንበጥብጥ። ለምን? በጣም ነውር ነው የእውነት፣ በጣም በጣም በጣም። እና የተሰማኝን ይሄን የተሰማኝን ለመናገር ነው የመጣሁት። ቤተሰቦች እና ሌሎችም ይቅርታ አድርጉልኝ። ሁላችሁንም እየሰደብኩኝ አይደለም። ያው በየቤቱ ብዙ ብዙ ባለጌ አለ። እነሱን ነው መናገር ያለብኝ እንጂ ሁላችሁንም ወንዶች ሁላችሁንም ሴቶች እየሰደብኩኝ አይደለም። በነገራችን ላይ እላችኋለሁ። በተረፈ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቪዲዮን እስከ መጨረሻው ድረስ እዩልኝ። ደግሞ እንደምታዩም ደግሞ ባለሙሉ ተስፋ ነኝ። አበረታቱኝ፣ እያበረታታችሁኝም ነው። እና ባላችሁበት ሰላም ሁኑልኝ። ሁላችሁንም ወዳችኋለሁ። Bye።